ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን አሪዛ ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አሪዛንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። አብራችሁኝ ቆዩ። ሀሊዴ ተጨንቃ ትናገራለች። ንገረኝ እስኪ አሊ ሪዛ፣ ከአባቴ መቼ ነው ዜና የምናገኘው? ቆይ ምን እየተካሄደ እንዳለ ምንም አላወቅንም እኮ። ይኸውልሽ ሀሊዴ መረጋጋት አለብሽ። በጊዜ ብዛት ዜና ይመጣል፣ የሆነ ነገር እናገኛለን። የዚህን ጊዜም አሊ ሪዛ ስልክ ላይ መልእክት ገባለት። ማን ነው ማን ነው እያለችም ትጠይቀዋለች። አሊ ሪዛ ምንም ምላሽ ሳይመልስላት ስልኩን ካየ በኋላ ይሄንን ነገር ማየት አለብኝ እያለም ወደ ውጭ ይወጣል። ሀሊዴም ግራ ተጋብታ ዝም ብላ ትመለከተዋለች። አሊ ሪዛም ውጭ ላይ ከወጣ በኋላ የሐሽሜትን መልእክት ማዳመጥ ጀመረ። ሐሽሜትም እንደዚህ ብሎ ተናገረ። ከካቢር ጋር ስምምነት ላይ ደርሰናል። እናም ከሰዎቻችን ጋር መነጋገር አለብህ። ካቢር ከምንሰጠው ዕቃ በተጨማሪ ሌላም ካሳ ይፈልጋል። አንድ ከፍተኛ ጥበቃ የሚደረግበት እስር ቤት ውስጥ ገብተን ወንድሙን ሰርቀን እንድናወጣው ይፈልጋል እያለም ሐሽሜት በ video call ለአሊ ሪዛ እየነገረው ነው። አሊ ሪዛም ይሄንን ነገር እያዳመጠ ነው። የዚህን ጊዜም ሀሊዴ ወደ ውጭ ትወጣለች። አባዬ እያለችም አሊ ሪዛ ላይ ስልኩን ነጠቀችው። ሀሊዴ አባቷ የሚናገረውን ነገር እያዳመጠችም ግራ ትጋባለች። ሐሽሜትም መናገሩን ቀጥሏል። እና ይሄንን ነገር ማብራራት ካለብህም በደንብ አድርገህ አብራራላቸው። ሀሊዴም ይሄንን ነገር እያዳመጠችም እንባዋ ይፈሳል። ሀሊዴ ምን እየሆንሽ ነው? ምንም አልተፈጠረም፣ ተረጋጊ፣ ምንም አልሆነም አባትሽ፣ ተረጋጊ እያለም ወደ እሱ አስጠግቶ ያቅፋታል። አሊ ሪዛ አባቴን ተመለከትከው አይደለም? ምንም ነገር አልተፈጠረም እኮ አልኩሽ። በሌላ በኩል ሙራት ፌሱንን ጥላሃት ና ቢባልም ነገር ግን እሱ ወደሚሄድበት ቦታ ይዟት ሄዷል። ትኩስ ነገርም ይዞላት እየመጣ ይናገራል። ተረጋጊ፣ ምንም ነገር አልተፈጠረም እኮ እና ደግሞ እዚህ መሆናችን ደህንነታችን የበለጠ እንዲጠበቅ ያደርገናል። ፌሱን ምንም ምላሽ አልመለሰችለትም። እና ደግሞ በዚህ ሁሉ ነገር ውስጥ እንድታልፊ ስላደረግኩሽ በጣም አዝናለሁ። ፌሱንም ያመጣላትን ትኩስ ነገር ቁጭ እያደረገች ትናገራለች። ይኸውልህ ሙራት፣ ወደ ፖሊስ መሄድ ነበረብን። ነገር ግን ፌሱን ለፖሊስ ሄደን ምን እንላለን? ምን እንናገራለን? ለኛ ምግብ ከማቅረብ ይልቅ ጥይት አመጡልን ብለን ልንናገር ነው? እንደዛ ብለን ደግሞ ብንናገር ምን ይለወጣል? እንደዚህ ያደረጉት እነማን ናቸው ታዲያ? ንገረኝ እስኪ። ከአንተስ ቢሆን ምንድነው የሚፈልጉት? ምንድነው የሚፈልጉት? ይኸውልሽ ፌሱን፣ አንቺን ልዋሽሽ አልፈልግም። እነዚህ ሰዎች በጣም አደገኛ ሰዎች ናቸው። ነገር ግን አንቺ አትጨነቂ። እዚህ ያለው ሰው ሁሉም ሰው ይሄንን ነገር ለመፍታት እየሞከረ ነው ያለው። ይኸውልህ ሙራት፣ ስለዚህ እነዚህ ሰዎች ከኔ ጋር ችግር የለባቸውም። ወደ ቤት መሄድ እችላለሁኝ። ሙራትም የዚህን ጊዜ እጇን ጠበቅ አድርጎ እየያዛት ይናገራል። ነገር ግን አንቺ እዚህ ስላለሽ እኔ ደስ ብሎኛል። ለእኔ ስትይ እዚህ መቆየት ትችያለሽ። የዚህን ጊዜም ቡራክ ወደ እነሱ ጋር መጣ። እንኳን ደህና መጣሽ፣ ነገር ግን እንደምታየው አካባቢው ብዙም ደስ አይልም። ነገር ግን አቶ ቡራክ እንኳን ደህና መጣሽ ማለትህን ምንም አልወደድኩትም እና ደግሞ ሙራትን የምታሳምንልኝ ከሆነ ከዚህ እሄዳለሁ። ቡራክም የዚህን ጊዜ ወንድሜ እያለ ሙራትን ይጠራዋል። ሙራትም ከተቀመጠበት እየተነሳ አሁኑኑ እመጣለሁ ብሏት ይሄዳል። ቡራክ ወደ እሱ ጋር ከተጠጋለት በኋላ ይናገራል። ወንድሜ ልጅቷን እኮ ወደ ቤቷ ነበር ላካት ያልኩህ፣ ለምንድን ነው ይዛሃት የመጣኸው? ያለንበት ሁኔታ እኮ በጣም አሳሳቢ ነው ወንድሜ። ምን ማለት ነው ወንድሜ? ምን ላድርግ? ቆይ ሁለታችን ሳህን ውስጥም ጥይቶችን አድርገው አመጡልን እና ዝም ብዬ ልጅቷን ወደ ቤቷ ሸኝቻት መምጣት ነበረብኝ። ቡራክም የዚህን ጊዜ ወንድሙን ያቅፈዋል። በጣም ነው ያዘንኩት ወንድሜ፣ በጣም አዝኛለሁ እያለም ቡራክ ይናገራል። ተላቀውም ይቃለዳሉ። ቡራክም ሙራትን ጥሎት ሲሄድ ወደ እሷ ጋር ይመለሳል። በሌላ በኩል ሐሽሜት ለስራ ባልደረቦችም የተፈጠረውን ነገር እየነገራቸው ነው። ቡራክም ውስጥ ይደርሳል። ሚታትም ሐሽሜት የሚናገረውን ነገር ከሰማ በኋላ ይናገራል። ይሄ ሰውዬ ቆይ የማይደፈር ነገር ነው እንዴ መደራደሪያ ብሎ የሚያቀርበው? ሸህሚዝም ይናገራል። ነገር ግን ሰውየው የድርድር አማራጭ አቅርቦልናል። ሚታትም ይናገራል። አትመለከትም እንዴ ሁላችንም እኮ ዝርዝር ውስጥ ገብተናል፣ በተለይ ደግሞ ልጆቻችን እያለ በሚናገርበት ጊዜም ቡራክ ሀሊዴ እያለ ይጣራል። የዚህን ጊዜ ሚታት ተመልከት ቡራክ፣ የአንተና የዳሪያ ፎቶም ቦታው ላይ አለ። ፉአትም ይናገራል። ተመልከት ሚታት፣ አሁን እያሳሰበን ያለው የልጆቻችን ጉዳይ ነው። እነዚህ ሰዎች ደግሞ ልጆቻችን ላይ ነው target ያደረጉት። በሌላ በኩል ሀሊዴ እንደ እብድ እያደረጋት ነው። ጭንቅላቷን ይዛም ከቦታ ቦታ ትንቀሳቀሳለች። የውላ አሊ ሪዛ፣ አንድ ነገር ማድረግ አለብን፣ የሆነ ነገር ማድረግ አለብን። እባክሽ ሀሊዴ ተረጋጊ፣ እባክሽን። ይኸውልሽ አስፈላጊውን ነገር ሁሉ አደርጋለሁ። አባትሽን ለማዳን ሁሉንም ነገር አደርጋለሁ። ቃል እገባልሻለሁ ሀሊዴ፣ የሚቻለውን ነገር ሁሉ አደርጋለሁ።
ነገር ግን አሁን አንቺን እዚህ ብቻሽን ልተውሽ አልችልም። አሊ ሪዛ እባክህን ስለ እኔ አትጨነቅ፣ እኔ ራሴን እጠብቃለሁ። ከጥበቃዎቹ ጋር ጥለህ መሄድ ትችላለህ። ነገር ግን ማንንም ሰው አላምንም ሀሊዴ፣ ማንንም አላምንም። ለአባትሽም ቢሆን ቃል ገብቼለታለሁ። እና ዝም ብለን እጃችንን አጣጥፈን እንቀመጥ? ንገረኝ እስኪ። እንደዛ ከሆነ ደግሞ አስተማማኝ የሆነ ቦታ ላይ መተው አለብኝ አንቺን። ሀሊዴም የት እያለች ትጠይቀዋለች። በሌላ በኩል ቡራክ ወደ ውጭ ወጥቶ ስልክ እየደወለ ባለበት ዳሪያ ወደ እሱ ጋር እየመጣች ቡራክ ትለዋለች። ቡራክም ወዲያውኑ ሀሊዴ የት ነው ያለችው ብሎ ጠየቃት። በጣም ትገርማለህ እኮ ቡራክ፣ በጣም ነው የምትገርመው። እንኳን ደህና መጣሽ እንኳን ሳትለኝ ስለ ሀሊዴ ትጠይቀኛለህ አይደለ? ይኸውልሽ ዳሪያ፣ እዚህ ያለነው ለሰላምታ አይደለም። ለሀሊዴ እየደወልኩላት ነበረ፣ ነገር ግን ስልኳ ጠፍቷል። ስለዚህ ያለችበትን ቦታ ታውቂ እንደሆነ እየጠየቅኩሽ ነው ያለሁት። ነገር ግን ስለ ሀሊዴ መጨነቅ የለብህም፣ አሊ ሪዛ በደንብ አድርጎ ይጠብቃታል። ቡራክም በረዥሙ እየተነፈሰ በንዴት ይናገራታል። አንቺ በጭራሽ ስለ ዘመድሽ ልጅ አታስቢም አይደለ? በእርግጥ ልክ ነህ። እኔም ብሆን ስለ ዘመዴ ልጅ የማወቅ ጉጉት አለኝ። ደህንነቷን ማወቅ እፈልጋለሁ። ያንተን ያህል ግን አልተጨነኩም። ተመልከች እስኪ ዙሪያሽን ዳሪያ፣ ተመልከቺ ተመልከቺ። ሰዎቹ ልክ እንደ ተክል ከበውን ያሉት አሳሳቢ ነገር ውስጥ ነው ያለነው እና ያለንበት ሁኔታ ደግሞ አንቺን አያሳስብሽም መሰለኝ። እና ደግሞ አንቺን ስለ ሀሊዴ መጠየቄ በጣም ገረመሽ። ለማንኛውም እንኳን ደህና መጣሽ እያለም ቡራክ ጥሏት ይሄዳል። በሌላ በኩል አሊሪዛና ሀሊዴ ወደ አሊሪዛ እናት ቤት ሄዱ። የእውነት አሊሪዛ እዚህ ይዘህ የመጣህ እና ደግሞ እንደዚህ መሆን የለበትም። እኔ ላይ የሚመጣ አደጋ ሁሉ ቤተሰቦች ላይ የሚመጣ ለምን እንደዚህ ታደርጋለህ? ቆይ እኔ የማምናቸው ሰዎች ያሉት እዚህ ነው ሀሊዴ። ለሌላ ሰው አንቺን አደራ ልሰጥሽ አልችልም። በይ ውረጂ። ከመኪናው ወርደውም በሚከፋት ጊዜ ምን ሆንሽ እያለ ይጠይቃታል። ተመልከት ህይወቴን ምን እየተፈጠረ እንዳለ ተመልከት። የኔ አባት በዚች ሀገር ውስጥ ካሉ ሀያላን ሰዎች መካከል አንዱ ነው። ነገር ግን እኔን መደበቅ የሚችለው ቦታ ይሄ ብቻ ነው። አየህ። እና ደግሞ አንተም ብትሆን ደግሞ በዙሪያ ያለህ ሁልጊዜ በምጨናነቅበት ጊዜ ሁሉ አንተ አለህ። በአስቸጋሪ ጊዜያቶች ማምነው ማንም ሰው የለም። የዚህን ጊዜም ሩቅዬ በሩን እየከፈተች ትወጣለች። እንኳን ደህና መጣሽ የኔ ልጅ። የዚህን ጊዜም ሀሊዴ ትናገራለች። ይቅርታ አድርግልኝ እናቴ፣ አሊ ሪዛ ምንም ነገር ሳይናገር ወደዚህ ይዞ ይመጥቷል እና ጥሩ ነው ያደረገው፣ ጥሩ አድርጓል። እና ደግሞ አሁን ወደ ውስጥ ግቡ፣ ንግቡ። ሀሊዴም ወደ ውስጥ በምትገባበት ጊዜ ሩክዬ ልጇን ፊት ተመለከተች። ልጄ ምን ሆነ ነው ፊትህን? ምንድን ነው የተፈጠረው? ምንም አልተፈጠረም እማዬ፣ ትንሽ ጭረት ብቻ እኮ ነው። የሚኔም በመስኮት የአሊሪዛን መምጣት ተመለከተች። ሚኔም በምትናደድበት ጊዜ ባሏ እንደዚህ እንዳታደርግ ይነግራታል። ነገር ግን እሷ እየተነጫነጨች ለባሏም ትመልስለታለች። የሚኔ ባልም እነ ሀሊዴ ውስጥ እንደደረሱ እንኳን ደህና መጣችሁ ይላል። የሚኔ ግን ምንም ነገር አልተናገረችም። እንኳን ደህና ቆያችሁኝ እያለችም ሀሊዴ በጭንቀት ትመልሳለች። የሚኔና ሀሊዴም በክፉ ዓይን ይተያያሉ። ሩክዬም የዚህን ጊዜ እየተናደደች ሚኔን ትመለከታታለች። አሊሪዛም በተመሳሳይ የሚኔ ላይ አይኑን እያጉረጠረጠባትና ለሀሊዴ ጥሩ ፊት እንድታሳያት act እያደረገ ነው። የዚህን ጊዜ ሚሚኔ የሁሉንም ፊት ተመልክታ እንኳን ደህና መጣሽ ትላታለች። ሀሊዴም የዚህን ጊዜ ቀለል አላት። ሩክዬም አሊሪዛም ከጭንቀታቸው ተገላገሉ። ቡና ላዘጋጅ ነበረ አንቺም ትጠጫለሽ እያለች በምትናገርበት ጊዜም ሀሊዴ ትናገራለች። ልረዳሽ እችላለሁ። ሩክዬም የዚህን ጊዜ አንቺ እንግዳ ነሽ፣ አንቺ ማረፍ ነው ያለብሽ፣ አሁን እረፍት አድርጊ። የየሚኔ ባልም ወደ አሊሬዛ ተጠግቶ እንነጋገር እያለ ወደ ውጭ ይዞት ይወጣል። ንገረኝ እስኪ አሊሬዛ፣ ይችን ልጅ አደራ ልትሰጠኝ ነው የመጣኸው? ሁሉንም ወንዶች ይዛቸው ከሄድክ ደግሞ እኔ ብቻ ነኝ እዚህ ቤት ውስጥ የምሆነው ከሴቶች ጋር። ነገር ግን አማቼ ሐሰን ወንድሜና መርትም ቢሆን በር ላይ ናቸው፣ እናንተን እየጠበቁ ነው። ፋቲና ራምሶም ቢሆኑ አሉ፣ ቢያንስ አካባቢው ላይ አሉ። ነገር ግን አሊሪዛ እኔንም ቢሆን በጭራሽ በቀላል አትመልከተኝ፣ ውትድርና ውስጥም ነበርኩበት እያለ ሲናገርም አሊሪዛ ፈገግ ይላል። አሊሪዛ ይናገራል። የውልህ አማቼ ስለመታኮስህ በጭራሽ አልጠራጠርም። ነገር ግን ቤት ውስጥ ሴቶች አሉ። እንደዛ አይነት ነገር የሚፈጠር ከሆነ ደግሞ ሴቶቹ በጣም ይጨናነቃሉ ብሎ ተናግሮ አሊሪዛ ጥሎት ይሄዳል። በሌላ በኩል ቡራክ ጥበቃዎቹን አስከትሎ ወደ እነ ሀሊዴ ቤት ሄደ። እናንተ እዚህ ጠብቁኝ እያለም በር ላይ ቡራክ ወደ ውስጥ ይገባል። ሳብሪ ወንድሜ፣ የእውነት ይሄ ምን አይነት ደግነት ነው ባክህ! እና ደግሞ ይሄንን ቦታ በጣም ከብዙ ወንዶች ጋር ነው እየጠበክ ያለኸው። ተመልከት ሳብሪ ተመልከት ብቻ ሰፈሩ እየተቃጠለ ነው ያለው፣ እየተቃጠለ ነው። ሳብሪም የዚህን ጊዜ ይመልስለታል። ይሄ ነገር አንተን አይመለከትም፣ ያንተ ጉዳይ አይደለም። የኔ ጉዳይ አይደለም እንዴ ሳብሪ? የኔ ጉዳይ አይደለም። ነገር ግን ሐሽሜታ ጋር የኔ ችግሬ ነው። እሱ ልክ እንዳጎቴ ነው። የእሱ ክብር ማለት ለኔም ክብሬ ነው። ቤተሰቡ ማለትም ለኔ ቤተሰቤ ነው። ሳብሪም ይናገራል። የውልህ ቡራክ ነገሩን አታራዝመው። የምትፈልገው ሀሊዴን ነው። ስለዚህ ሀሊዴ እዚህ የለችም። የት ነው ያለችው ታዲያ? ደህና የምትሆንበት ቦታ ሐሽሜት ሀሊዴን ላሊ ሪዛን የሰጠው፣ እኔ ደግሞ የት እንዳሉ እንኳን አላውቅም ብሎ በሚናገርበት ጊዜ ሁለቱም መፋጠጣቸውን ጀመሩ። ቡራክ በንዴትም ምንም ነገር ሳይናገር ወደ ሰዎቹ ተመለሰ። ቡራክ በንዴትም በሚመለስበት ጊዜ የቡራክ ጥበቃዎች ይስቃሉ። ቡራክ እየተናደደ ጃኬቱን አውልቆም እየወረወረ አንደኛውን የሳቀውን ሰው ይይዘዋል። ፊኮም በተመሳሳይ ሁለተኛውን የሳቀውን ሰው ይዘው የኋለኛውን የመኪናውን ኮፈን ሄደው ከፈቱት። አንደኛውንም አንገቱን ዝቅዝቅ አድርጎ ከያዘ በኋላ ቡራክ ከጭንቅላቱ ላይ ሽጉጥ ይደቅንበታል። ለምንድን የሳቅከው አንተ የተረገምክ? ፊኮም ሌላኛውን ሰው ይጠይቀዋል። ለምንድን የሳቅከው? የእውነት አቶ ቡራክ በአንተ ላይ አይደለም የሳቅኩት፣ በአንተ ምክንያት አይደለም። ፊኮ የያዘውን ሰውም ቡራክ ይጠይቀዋል። ለምንድን የሳቃችሁት? ልጁም ወንድሜ እያለ በሚናገርበት ጊዜ ቡራክ ይናገራል። ፊኮ እስከ 5 ድረስ ቁጠርለት። ፊኮም የዚህን ጊዜ ሽጉጡን እያቀባበለ ልጁ ይናገራል። ወንድሜ። ልጁም ይናገራል። ወንድሜ በሳብሪን የሳቅ ነው። ያ ሳብሪ የሚባለው ሰውዬ እንዴት አድርጎ እንደለጠፈው አይተን ነው። ፊኮም የያዘውን ሰው ለቀቀው። የዚህን ጊዜም ቡራክ መኪናው ኮፈን ውስጥ ጭንቅላቱን የከተተውን ሰው በመኪናው ኮፈን እየተናደደ ይቀጠቅጠዋል። ወደ ውስጥም እግሩን አንስቶ ወረወረው። ሳብሪም እየተናደደ ወደ እነ ቡራክ እየተጠጋ ይናገራል። ለምንድን ነው ከዚህ በር ላይ የማትሄዱት? አሁኑኑ ከበር ላይ ሂዱ። ቡራክም እየተናደደ ወደ ሳብሪ እየተጠጋ ይናገራል። ምን አገባህ? ይሄ ያንተ ጉዳይ ነው እንዴ? ብሎ ተናግሮ በፍጥነት ወደ መኪናው ሄደ። በመጨረሻም መኪናቸውን አስነስተው ሄዱ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው አሪዛ ድራማ ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ አሪዛንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ።